እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀምሯል። የ tournament ኡ የመጨረሻ አንጓ ላይ ነን። አንድ ቤተሰብ ወደ መኪናው አልፏል። አንድ ቤተሰብ ደግሞ ከዛኛው ቤተሰብ ጋር ለዋናው መኪናውን ለመውሰድ ደግሞ ከነሱ ከሁለቱ ቤተሰቦች፣ ከእንዳለና ከበቀለ ቤተሰቦች ማን ነው ከዛኛው ቤተሰብ ጋር የሚሻማው? ሻሞ ሱዙኪ ስዊፍት ነው ሽልማቱ። የ2023 24 አዲስ መኪና፣ ነጭም ጥቁርም ቀይ፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ፣ ያሻችሁን ጭናችሁ ያሻችሁ ቦታ። የፋሲካ ቀን ነው የምታዩት። ይሄን የፋሲካ ቀን ነው የምታዩት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 40 ሺህ ብር በተከሰተ ጊዜ በሰባተኛው መኪና ብለናል። መኪናውን ለመውሰድ ይኸው መጥተዋል የበቀለና የእንዳለ ቤተሰቦች። ይህ የኢቢኤስ ቴሌቪዥን ነው። ከቴዎድሮስና ከዳዊት አንድ ይመጡና ጥያቄውን ከማን እንደምንጀምር እናያለን። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ስቃችሁ ሚሊዮነር ነው የምትሆኑት። ሚሊዮነር ነው የምትሆኑት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የፋሲካ ቀን tournament ኡ ተጀምረዋል። የፋሲካ ቀን አንድ ቤተሰብ ሊብሬ ይኖረዋል። ሊብሬ ይኖረዋል። የመኪና ሊብሬ። ያ ቤተሰብ ዋስ ነው፣ ተያዥ ነው። ምክንያቱም ውድ ንብረት ነው ያለው። ሚሊዮነር ነው የሚሆነው። ሚሊዮነር ነው የሚሆነው። በሚሊዮን የሚሸጥ መኪና ነው የምንሰጣችሁ። ሱዙኪ ስዊፍት፣ ማንም ያልነዳው መኪና፣ እንቁላል የሆነች መኪና ነው የፋሲካ ቀን ነው። ታዲያ እናንተ አጥንት እየጋጣችሁ ነው የምታዩት። እሺ፣ እንኳን ደህና መጣችሁ በድጋሚ። ቀድሞ የነካ ጥያቄውን ይጀምራል። የምታውቀው፣ የምታውቁት፣ የምታውቀው፣ የምታውቀው ከዛፍ ላይ የሚለቀም ፍሬ ጥሩ። ዳዊት።
Apple።
Apple። ቴዎድሮስ።
ማንጎ።
ማንጎ፣ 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 ብርቱካን፣ ማንጎ። የምታውቁት ከዛፍ ላይ የሚለቀም ፍሬ፣ የሚለቀም ፍሬ ማንጎ፣ ብርቱካን። አንድና ሁለት አራት አልተመለሰም። አንደኛው የምታውቁት ከዛፍ ላይ የሚለቀም ፍሬ ቡና፣ ቡና፣ ቡና። ሁለተኛው ሾላ፣ ሾላ። ሶስተኛው ማንጎና ብርቱካን። አራተኛው ፕሪም፣ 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 ፕሪም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ነው የምትሆኑት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ ልጅ የሚተላለፍ ንብረት የሆነው ምክንያቱም ሽልማቱ መኪና ነው። ሱዙኪ ስዊፍት ነው ሽልማቱ። አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ማንም ያልነዳው ውሃ ጠብ የሚያደርግ፣ ያሻችሁን ጭናችሁ ያሻችሁ። የፋሲካ ቀን አንድ ቤተሰብ በሩ ላይ አዲስ መኪና ቆሟል። አዲስ መኪና ቆሟል። አዲስ መኪና ቆሟል። ያ መኪና ወደ በሬ ቢጎለበጥ ሰባት ስምንት በረት በሬ ሊሆን ይችላል። እንኳን ደህና መጣችሁ የበቀለ ቤተሰቦች። ቴዎድሮስ እንዴት ነህ? ሚኪያስ፣ ከነአንና ትዕግስት እንደምን አላችሁ?
እግዚአብሔር ይመስገን።
እሺ፣ ወደ መጨረሻው tournament እየተንደረደርን ነው። በድጋሚ ስለመጣችሁ በጣም እናመሰግናለን። ቆንጆ ጊዜ አሳልፈናል።
አዎ በጣም።
ጎሽ። እሺ ቴዲ የምትነግረኝ ነገር አለ?
እኔ እናቴ ለማመስገን እፈልጋለሁ።
እሺ።
ያው ብዙ ጊዜ በሰው በአባቱ ስለሚጠራ እንትን አባታችን በሕይወትም እያለ አሁን ካለፈ አንድ 5 ዓመት ሆኖታል። እናትም አባትም ሆና በሕይወትም እያለ ካለፈም በኋላ ያሳደገች እናታችን ናትና እናታችን ማመስገን እፈልጋለሁ።
በጣም በጣም ጥሩ። ማን ነው ስማቸው?
አይን አለም ዘነበ።
አይን አለም ዘነበ። እሺ፣ በቃ ረጅም ዕድሜ ለእናታችሁ። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች?
ቀዳማዊት።
የድመት ዝርያ የሆነ እንስሳ ስም ጥራ።
ነብር።
የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀስ።
ዋሽንት።
በዋናነት እጅህን በመጠቀም የምትጫወተው የስፖርት አይነት ጥራ።
Push-up።
Push-up፣ push-up። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች? ቀዳማይ እመቤት፣ ቀዳማዊት እመቤት። የድመት ዝርያ የሆነ እንስሳ ስም ጥራ። ምን አልክቴ?
ነብር።
ነብር፣ ነብር። የኢትዮጵያ ትንፋሽ የሙዚቃ መሳሪያ ጥቀስ። ዋሽንት፣ ዋሽንት አንደኛው ነው። በዋናነት እጅህን በመጠቀም የምትጫወተው የስፖርት አይነት push-up፣ push-up። መጥፎ አይደለም። እሺ ሚኪ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ ሚኪ ዝነኛው ታዋቂ ሆነሃል። Already ታዋቂ ሆነሃል። ምን ትነግረኛለህ ሚኪ?
የሆነ ግጥም ነበረ፣ ብዙዎቻችሁ አጋጥሟችሁ ሊያውቅ ይችላል። በተለይ አዲስ አበባ ላይ የሚሄድ ሰው ሚዛን እያስቀመጡ ተመዘን ይሏል። አጋጥሞ ያውቃል? እና
ከመኪናውም ውስጥ ሆነ ውረድ ወርድ።
አዎ፣ እና ከሆነ ቦታ እየተመለስኩ እያለ እየሮጥኩ ነበር በጣም ቸኩዬ። ከዛ ተመዘን አለኝ የሆነ ልጅ ማለት ነው። እና ተሳፍሬ ታክሲ ምናምን ያሰብኩት ተመዘንን የሆነ ከኪሎ ጋር አይደለም ከአይምሮ ጋር ነው። እና እችን ግጥም ጻፍኩኝ ማለት ነው።
Okay።
በጣም ቸኩያለሁ ገቤ ጋር ለመድረስ፣ እየሮጥኩኝ ሳለ ወደ ስኬት መቅደስ፣ በህይወት ጎዳና የማላውቀው እውነት ከሕፃን ሊሰማው ከደከመ አንደበት። መንገድ ላይ ነበረ ልጁ የተቀመጠው፣ አፈር ላይ ነበረ በደረቱ የተኛው። እግሩ በአዋራ ነጭ አመድ መስሏል። ውሃ ቢያደርጉበት ሀገርን ያጥናል። የለበሰው የሳሳ ልብስ ልቡ ላይ ተቀዷል። በሕፃንነት ልቡ የልጅነት ልምሻው በጽኑ ተስሏል። የጠቆረው ብጣሽ ቁምጣው ቀለሙ እንኳን ለቆ እየቆጠቆጠው ይንፏቀቅበታል ስራውን ሊሰራ፣ ገና ያለ ዕድሜው በእንጭጭነቱ ለተሰጠው ዳራ። ማን ይስጠው እንጃ ሚዛኑን አጋድሟል። ላላፊ አግዳሚው ጥያቄ ያቀርቧል። ከጠዋት ጀምሮ ደጋግሞ ተናግሯል። የሚናገረውን ደጋግሞ ሰምቶታል፣ ግን ሰሚ አላገኘም። ሁሉም ጆሮ ዳባ፣ የሚያደምጥ የለም የሚሰጠው ጀባ። ያንን ምስኪን ሕፃን ያንን ጎስቋና ልጅ የሚረዳው አጥቶ ተይዟል በአምላክ እጅ። ደሞ ኮርቦታል ምንም እንዳልበላ የከንፈሩ መድረቅ ያሳያል በመላ። ችላ ችላ ማለታችን ዋጋ አስከፈለችን። በዚህ ጊዜ ነበር ወደ ህልሜ ስሮጥ ቆም ያደረገኝን ቃል ከልጅ የሰማሁት፣ ተመዘን።
አሪፍ ነው። ማን ገዝቶ እንደሚሰጣቸው ያልከው ትልልቅ ነው አንዳንድ የሚሰጥ እና እየተንገዳገዱ ነው የሚሄዱት እና ይከሳሉ እርግጠኛ እና ሚዛኑ ትክክል ይሁን አይሁን አይታወቅም። ብቻ ተመዘን ሰውም ይመዘንላቸዋል አንዳንድ ጊዜ። አንዳንዱ ደግሞ ዝም ብሎ ሁለት ሆኖ ሶስት ሆኖ ይመዘንና አንዱ ይሰጣል፣ ሌላው አይሰጥም። እነሱም አይጠይቁም።
ገጠመኝ አለኝ እኔ ራሴ ከአንድ ጓደኛዬ ጋር ተመዘነና ልጁ ኪሎን ያውቀዋል።
አይደል?
ከዛ ከኪሎ ላይ 5 ኪሎ ለካ ቀንሶበታል።
እሺ።
አንድ ሳምንት ጠፋ ልጁ ማለት ነው። ከአንድ ሳምንት በኋላ ደም ተመርምሮ ምን ተመርምሮ ምናምን መጨረሻ ላይ ኪሎን ሳያው ትክክል ነበረ። ያ ሚዛን ጉድ አደረገኛል። በጣም ብዙ ነገሮች ገባዋል። በሽታ ምናምን ሌላ ነገሮች አስቦ ነበረና ይሄን አስታውሳለሁ።
ትክክል። የመንገድ ሚዛኖች አንዳንዶቹ በጣም አስቸጋሪዎች ናቸው። እሺ፣ በሀገራችን ሴቶች የሚጠሩበት የማዕረግ ስሞች?
ወይዘሮ።
የድመት ዝርያ የሆነ እንስሳ ስም ጥራ።
አቦ ሸማኔ።
የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀስ።
መለከት።
በዋናነት እጅህን በመጠቀም የምትጫወተው የስፖርት አይነት ጥራ።
ቴኒስ።
ቴኒስ፣ ቴኒስ። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች? ወይዘሮ፣ ወይዘሮ። የድመት ዝርያ የሆነ እንስሳ ስም ጥራ። አቦ ሸማኔ፣ አቦ ሸማኔ። የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀስ። መለከት፣ መለከት። በዋናነት እጅን በመጠቀም የምትጫወተው የስፖርት አይነት ጥራ። ቴኒስ፣ ቴኒስ። እሺ ከነአን እንዴት ነሽ?
እግዚአብሔር ይመስገን።
በሀገራችን ሴቶች የሚጠሩበት የማዕረግ ስሞች?
ክብርት።
ክብርት። የድመት ዝርያ የሆነ እንስሳ ስም ጥሪ።
ድመት።
ድመት። የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀሽ።
ይሄ የጉምዞች ረጅሙ ነገር።
የጉምዞች ረጅሙ ነገር። በዋናነት እጅሽን በመጠቀም የምትጫወቹ የስፖርት አይነት ጥሪ።
ቦክስ።
ቦክስ፣ ቦክስ። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች? ክብርት፣ የድመት ዝርያ የሆነ እንስሳ ስም ጥሪ። ድመት። የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀሽ። ረጅሙ የጉምዞች የሚይዙት ነገር። በዋናነት እጅሽን በመጠቀም የምትጫወቹ የስፖርት አይነት ጥሪ።
ቦክስ።
ቦክስ ቦክስ ቦክስ። ትዕግስት። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች?
እቴጌ።
እቴጌ። የድመት ዝርያ የሆነ የእንስሳ ስም ጥሪ።
አንበሳ።
አንበሳ። የኢትዮጵያ የትንፋሽ የሙዚቃ መሳሪያ?
ቫዮሊን።
ቫዮሊን።
እቺ ዋሽንት የምትመስለው ሆና ዘመናዊዋ ግን ሰው ሳክስፎን።
ሳክስፎን። በዋናነት እጅሽን በመጠቀም የምትጫወቹ የስፖርት አይነት ጥሪ።
ገመድ ዝላይ።
ገመድ ዝላይ። ገመድ ዝላይ ይሁን፣ መጥፎ አይደለም። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች? ቴጌ። ቴጌ አንደኛው መልስ ነው። ቴጌ፣ አይ ቴጌ። የድመት ዝርያ የሆነ እንስሳ ስም ጥሪ። አንበሳ። አንበሳ አንበሳ። ድመት አይመስልማ አንበሳ። የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀስ። ቫዮሊን ወይም ሳክስፎን። ሳክስፎን የኢትዮጵያ አይደለማ። በዋናነት እጅሽን በመጠቀም የምትጫወቹ የስፖርት አይነት?
ገመድ ዝላይ።
የገመድ ዝላይ። Okay፣ መጥፎ አይደለም፣ መጥፎ አይደለም። በሀገራችን ሴቶች የሚጠሩበት የማዕረግ ስሞች አንደኛው እቴጌ፣ ሁለተኛው ቀዳማዊት እመቤት፣ ሶስተኛው ወይዘሮ፣ አራተኛው ልዕልት። ልዕልት። የድመት ዝርያ የሆነ እንስሳ ስም ጥሪ። ጥሩ። አንደኛ አቦ ሸማኔ ነው። ሶስተኛው ነብር፣ አራተኛው አንበሳ ነው። ሁለተኛው አነር አነር አነር። የሰው ልጅ በመጨረሻ ያለመደው እንስሳ ተብሎ የሚታሰበው ድመት ነው። ድመት አውሬነቱን አልጨረሰም። ባዶ ክፍል ውስጥ ከደበደባችሁት ዘሎ ላያችሁ ላይ ነው የሚወጡ። ገና እዛም እዛም ይደዋወላል አሉ። ከነ አንበሳ ጋር ሁሉ ይደዋወላል። ምናምን ጭምጭምታ አለ። የኢትዮጵያ የትንፋሽ የሙዚቃ መሳሪያ አንደኛው ዋሽንት ነው። ዋሽንት ባልዋ ሽንቱረኛ የተዋናይ ስፖርት እንሰራ ነበር በዚህ አዳራሽ ውስጥ። አዎ። በሸለቆ በየጥሻው ይጫወታል በዋሽንቱ በውቢቱ ተራራውን እየቃኘ እና ማሞና ማሚቱ በሉ ዳቦ ቆሎ፣ ሮጡ ወደቁ ተነሱ በቶሎ። ተዋናይ ስፖርት። ከዛ ብሳሳትም ባልሳሳትም ንጉስ ነኝና መግዛት አለብኝ። የኢትዮጵያ የትንፋሽ የሙዚቃ መሳሪያ ጥቀስ። ሁለተኛው እምቢልታ፣ ሶስተኛው ጥሩምባ፣ አራተኛው መለከት ነው። በዋናነት እጅህን በመጠቀም የምትጫወተው የስፖርት አይነት ጥራ። አንድና ሶስት አልተመለሰም። ቦክስና ቴኒስ፣ ሁለትና
ቅርጫት ኳስ።
ቅርጫት ኳስ። በዋናነት እጅህን በመጠቀም የምትጫወተው የስፖርት አይነት ጥራ። አንደኛው መረብ ኳስ፣ ሶስተኛው ጦር ውርወራ ነው። ጦር ውርወራ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀምሯል። አንድ ቤተሰብ ወደ መጨረሻው አልፏል። አንድ ቤተሰብ ነው የሚያስፈልገው። ሁለቱ ቤተሰቦች ይጫወቱና መኪናው ማን እንደሚወስደው ይታወቃል። ያ የሚሆነው መቼ ነው? የፋሲካ ቀን ነው። ምንድን ነው የሚወስዱት? መኪና። ምን አይነት መኪና? ሱዙኪ ስዊፍት ነው። የ2023/24 አዲስ መኪና 00 ነው የምንሰጠው፣ ይታወቃል። እኛ 00 እንቁላል የሆነች መኪና እንደኛ አድርገን እንሰጣቸዋለን። እናንተ ፈልሰስ ነው ያሻችሁን ጭናችሁ ነው። ታዲያ የፋሲካ ቀን አንድ ቤተሰብ አዲስ መኪና ይነዳል። የበቀለ ቤተሰቦች ያመጡት ነጥብ 70 ነው። 70 ነጥብ አምጥተዋል።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ምዝገባ ሁሌም አለ። የምትመዘገቡት በነፃ ነው። እዚህ ስትመጡ የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። Tournament ኡ ተጀምሯል። የፋሲካ ቀን አንድ ቤተሰብ አዲስ ሊብሬ ይኖረዋል። አዲስ ሊብሬ፣ አዲስ መኪና ሱዙኪ ስዊፍት የሚሰኝ የ2023 24 አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ 00። ያ ቤተሰብ ማን ነው? የፋሲካ ቀን ነው የምታዩት። አጥንት እየጋጣችሁ ነው የምታዩት። ጮማ እየቆረጣችሁ ነው የምታዩት። እዚህ መምጣት ሚሊዮነርና ዝነኛ ታዋቂ ያረጋል የምንለው ለዛ ነው። በህይወታችሁ አንድ እርምጃ ወደፊት ፈቀቅ። ምክንያቱም በአሁኑ ሰዓት መኪና ንብረት ነው፣ ቢሮ ነው፣ ሳሎን ነው፣ መኝታ ቤት ነው፣ ተንቀሳቃሽ ንብረት ነው። አሁን ከዚህ ቤተሰብ ውስጥ አንደኛው ተያዥ ነው፣ ዋስ ነው፣ መኪና አለዋ። እንኳን ደህና መጣችሁ የእንዳለ ቤተሰቦች ዳዊት፣ ያሬድ፣ ሱራፌል እና ኢየሩሳሌም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ዳዊት፣ እንግዲህ ወደ አንጓውን እየሄድን ነው። በፍርድ ሂደት ላይ የሚሳተፉ አካላት ጥቀስ።
ተከሳሽ፣
ባህላዊ የሆነ የስፖርት ጨዋታ ጥቀስ።
የገና ጨዋታ፣
የገና ጨዋታ። በብዛት ኢትዮጵያውያን መልካቸው ምን አይነት ነው ይባላል?
ጠይም።
ልክ ነው እንደኔ ማለት።
እውነት ነው። እንደ ተመልካቹ ነው።
እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለህ?
የገንፎ እህል።
የገንፎ እህል፣ የገንፎ እህል። በፍርድ ሂደት ላይ የሚሳተፉ አካላትን ጥቀስ። ተከሳሽ፣ ተከሳሽ አንደኛው ነው። ይወያዩበታል እንጂ ያው አይሳተፍም። ይናገራል አንዴ ለምን እንዳደረገው። ከዛ በኋላ ይህን ያደረገው ሆን ብሎ ነው። አረ ሆን ብዬ ዝም በል። ባህላዊ የሆነ የስፖርት ጨዋታ ጥቀስ። ምን አልክ ዴቭ?
የገና ጨዋታ።
የገና ጨዋታ፣ የገና ጨዋታ። በገና ጨዋታ አይቆጡም ጌታ። በብዛት የኢትዮጵያውያን መልካቸው ምን አይነት ነው ይባላል?
ጠይም።
ጠይም፣ ጠይም፣ ጠይም። እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለህ? የገንፎ እህል። ገንፎ፣ ገንፎ ነው ያሬድ። ገንፎ አሁን baby shower ምናምን እያሉ ነው ነገሩን ትንሽ በፊኛ ያረጉት እንጂ smooth አረጉት እንጂ ገንፎ እህሉ ሚስት እርጉዝ በነበረች ከሆና 6 ወይ 7 ወር ምናምን 8 ወር ሲሆን ነው የሚዘጋጀው ገብሱ። ገብሱ ይዘፈዘፋል፣ ሙቀጫ ይመጣል፣ ሰዎች ይሰበሰባሉ፣ ቡና የሚያፈላል እዛ ጋ፣ እዚህ ጋር ትቀመጣለች። Scarf እንዴት ታደርጋለች፣ የሆነ ቅቤ ትቀባለች። ከዛ በኋላ ለእሷ ተብሎ ማለት ነው ቡፍ ብም ቡፍ ይሰማታል። ታውቃለህ ይህ ንዝረቱ። ምክንያቱም እኛም ይዘን እናውቃለን። አንተን ሙቀጫ ትይዛለህ እንደዚህ ግፍ ግፍ ቡፍ ግፍ ቡፍ እና ስሜት ይሰጣል። ያ እንትኑ ራሱ ብዙ ድምፅ አለው። የስኒው እዛ ጋር ኪ ኪ ኪ የሚል ጀበናው ራሱ ክምብል ሲል ኧረ ምን እየተባለ ነው። እንዴት ነው ታዲያም? በፍርድ ሂደት ላይ የሚሳተፉ አካላትን ጥቀስ።
ዳኛ፣
ዳኛ። ባህላዊ የሆነ የስፖርት ጨዋታ ጥቀስ።
ገበጣ፣
በብዛት የኢትዮጵያውያን መልካቸው ምን አይነት ነው ይባላል?
ጥቁር።
እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለህ?
ጠላ።
ጠላ፣ ጠላ። ብራቮ። በፍርድ ሂደት ላይ የሚሳተፉ አካላትን ጥቀስ። ዳኛ፣ ዳኛ። ብራቮ። ባህላዊ የሆነ የስፖርት ጨዋታ ጥቀስ። ገበጣ፣ ገበጣ አንደኛው መልስ ነው። በብዛት ኢትዮጵያውያን መልካቸው ምን አይነት ነው ይባላል? ጥቁር፣ ጥቁር። እኛ እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለህ? ጠላ፣ ጠላ። ብራቮ። እሺ ሱራፌል እንበለዋለን አለኝ ቅድም ሱራፌል እንበለዋለን። እሺ ሱራፌል፣ በፍርድ ሂደት ላይ የሚሳተፉ አካላትን ጥቀስ።
ጠበቃ፣
ጠበቃ። ባህላዊ የሆነ የስፖርት ጨዋታ ጥቀስ።
ብይ።
ብይ። በብዛት የኢትዮጵያውያን መልካቸው ምን አይነት ነው ይባላል?
የቀይ ዳማ።
የቀይ ዳማ። እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለህ?
ጠጅ።
ጠጅ ጠጅ። በፍርድ ሂደት ላይ የሚሳተፉ አካላትን ጥቀስ። ጠበቃ፣ ጠበቃ ወይም ፖሊስ። ባህላዊ የሆነ የስፖርት ጨዋታ ጥቀስ። ብይ። በብዛት ኢትዮጵያውያን መልካቸው ምን አይነት ነው ይባላል? የቀይ ዳማ፣ የቀይ ዳማ። እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለህ?
ጠጅ።
ጠጅ። ጠጅ ውስጥ ገብስ አይገባም መሰለኝ። አይገባም። ኢየሩሳሌም፣ በፍርድ ሂደት ላይ የሚሳተፉ አካላትን ጥቀሽ።
አቤት። ከሳሽ።
ከሳሽ። ባህላዊ የሆነ የስፖርት ጨዋታ ጥቀሽ።
ፈረስ ግልቢያ።
በብዛት ኢትዮጵያውያን መልካቸው ምን አይነት ነው ይባላል?
ቀይ።
ቀይ። እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለሽ?
ቆሎ።
ቆሎ። ብራቮ፣ ቆሎ። በፍርድ ሂደት ላይ የሚሳተፉ አካላትን ጥቀሽ። ማናልሽ? ከሳሽ።
ተከሳሽ። ከሳሽ።
ከሳሽ። ከሳሽ። ባህላዊ የሆነ የስፖርት ጨዋታ ጥቀሽ።
ፈረስ ግልቢያ።
ፈረስ ግልቢያ። ፈረስ ግልቢያ። ብራቮ። ፈረስ ጉግስ ነው የሚባለው። በብዛት ኢትዮጵያውያን መልካቸው ምን አይነት ነው ይባላል?
ቀይ።
ጠይም ሆነ ቀይ ቀይ የሌለ።
አንተ
ሰሃራ እኮ ነው። ከሰሃራ በታች እኮ ነው ያለን። ቀይ። እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያለሽ? ቆሎ። ቆሎ አንደኛው መልስ ነው። ብራቮ። በፍርድ ሂደት ላይ የሚሳተፉ አካላትን ጥቀስ። እናንተ ፍርድ ቤት ሰዎች ናቸው። ተከሳሽ፣ ዳኛ፣ ከሳሽ፣ ጠበቃና ፖሊስ ናቸው። ባህላዊ የሆነ የስፖርት ጨዋታ ጥቀስ። ገበጣ፣ የገና ጨዋታ፣ ፈረስ ግልቢያ። አራተኛው ትግል። በብዛት ኢትዮጵያውያን መልካቸው ምን አይነት ነው ይባላል? አንደኛው ጠይም ነው። ሁለተኛው ዥንጉርጉር ነው። ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነትን ይቀይር ዘንድ ይቻለዋልን ይላል መጽሐፍ ቅዱስ ላይ። ጥቁር ሶስተኛው፣ አራተኛው የቀይ ዳማ፣ ቀይ የለም። እናቶቻችን ገብስን በመጠቀም ምን ሲያዘጋጁ ታያላችሁ? አንደኛው ቆሎ ነው። ሁለተኛው ጠላ ነው። ሶስተኛው በሶ፣ አራተኛው ገንፎ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ tournament ኡ ተጀምሯል። አንድ ቤተሰብ ወደ ዋናው አልፏል። አንድ ቤተሰብ ያስፈልጋል። ሁለት ቤተሰቦች ይጫወታሉ። መኪናውን ማን እንደሚወስድ የፋሲካ ቀን ይታያል። የፋሲካ ቀን አንድ ቤተሰብ ሊብሬ ይኖረዋል። 00 ሱዙኪ ስዊፍት የሚወስዱት የፋሲካ ቀን ነው። ያ ቤተሰብ ማን ነው? ያ ቤተሰብ ማን ነው? የፋሲካ ቀን ነው የምታዩት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የበቀለ ቤተሰቦች ያመጡት ነጥብ 70 ነበረ። 70 ነጥብ አምጥተዋል። የእንዳለ ቤተሰቦች ያመጡት ነጥብ ምናልባት ከፍተኛው የሲዝኑ ከፍተኛ ነጥብ ሳይሆን አይቀርም። አስቤዛ ተሸምቶላቸዋል በቀላሉ። እነሱም አስቤዛ አላቸው። By the way የበቀለ ቤተሰቦችም አስቤዛ አላቸው። By the way 70 ነጥብ በላይ ከሆነ አስቤዛ ይሸምታል። የእንዳለ ቤተሰቦች ነጥብ ያመጡት ነጥብ 94 ነው። 94 ነጥብ አምጥተዋል። 94 ነጥብ አምጥተው ወደ መኪናው tournament ሰተት ብለው ገብተዋል። እነዚህ ዋስ ሊሆኑ የሚችሉ ሰዎች ናቸው። ምናልባት 70 ነጥብ ያላቸው አስቤዛቸውን ይዘው መቼም መጪው በዓል ነው። Congra, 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 congra።
Tournament ኡ ተጀምሯል። ሁለቱ ቤተሰቦች ታውቀዋል። የፋሲካ ቀን ከነዛ ቤተሰቦች አንዱ ሚሊዮነርነቱን ይረከባል። ከማ ከኢቢኤስ ነዋ፣ ከኢቢኤስ ነዋ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በየዙሩ 40,000 ብር ነው። የእንዳለ ቤተሰቦች ነገሮችን በምልክት 94 ነጥብ አምጥተው ወደ ቤተሰብ ወደ መጨረሻው የተቀላቀሉት 94 ነጥብ አስቤዛ ተሸምቶላቸዋል። የእንዳለ ቤተሰቦች ነገሮችን በምልክት በመግለጽ ደግሞ 40,000 ብር የሚያስገኘው ቦታ ላይ ነው ያሉት። 40,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ዳዊት ይህን ታውቃለህ፣ በሚገባ ያውቃሉ። ስለዚህ አሁን ምን ያስፈልገው የመጨረሻው ቃል ወንድሜ ዳዊት ዝግጁ ነኝ፣ ነፂ እንቀጥል ይበለኝ፣ እንቀጥላለን። I am ready።
ወንድሜ ነጻነት እንቀጥል።
እንቀጥላለን።
ምንም።
ባዶ።
ጨርሻለሁ።
በቃ።
በቃ በቃ ልትቀባጥር የነበር ሌላ ነገር በቃ በቃ።
ግጭ።
ጠንካራ ቦክስ።
ወታደር።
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 ተራማጅ።
ሹፌር። እጅ።
ክንድ ክንድ።
ኧረ
አንጓ ክንድ።
መጽሐፍ።
መዳፍ።
ጣት። እጅ እጅ ክንድ እጅ ክንድ።
እንዴ!
የእጅ ክንድ እጅ በክንድ።
ማጠፍ።
እጅ በደረት።
እጅ ማጠፍ።
እጅ ቀኝ እጅ ነው እንጂ።
እንዴ አሳዩታ እንዴ እጅ ብለህ ነበር።
መጥፎ አይደለም፣ መጥፎ አይደለም። እጅ።
ሳምቡሳ።
ሳምቡሳ ዱርዬ ያስታውቃል። ወዲያው ዱርዬ የሚያውቀው ሳምቡሳ።
ማሸነፍ።
እሺ።
ዋንጫ።
አሸናፊ።
እሺ።
አንደኛ።
እሺ።
ሻምፒየን።
እሺ።
ሻምፒዮንስ ሊግ።
አሸናፊ።
እሺ።
ጨዋታ።
ላሊጋ ምናምን።
ማሸነፍ።
አሸነፈ፣ ተሸነፈ።
እሱ ምንድን ነው?
ውድድር።
በምን ይገለጻል ታዲያ እሱ?
በዋንጫ በማሸነፍ።
በምን ምን ይባላል እሱ አጠቃላይ?
አሸናፊ።
አሸናፊ።
አይደለም፣ ሽልማት ነው እንጂ የሚባለው። ወይኔ።
አንዴ እንኳን ሳምፐል።
ልክ ነው።
መጥፎ አይደለም። እሺ።
Wallet።
የኋላ ኪስ።
Wallet።
Wallet።
እሱም በአማርኛ?
ቦርሳ።
ቦርሳ።
የኪስ ቦርሳ።
የኪስ ቦርሳ። ብራቮ። ቀጥል። ማን ቀጥሎ ማሰብ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ በየዙሩ 40 ሺህ በተከታታይ ጊዜ በሰባተኛው መኪና ብለን ነበረ። እዚህ ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ሚሊዮነር ነው የምትሆኑት። ሚሊዮነር ነው የምትሆኑት። እሺ ቀጥል bro።
እንቀጥል።
በቃ።
ተንፈስ።
እንዴ ምንድን ነው?
አየር ማስገባት።
አየር።
ኦክሲጅን።
አይ፣ ልክ አየር።
ማስገባት። አየር ማውጣት።
አይደለም፣ ማስገባት ነው። አየር ወይም
አየር ማስገባት።
መሳብ። አየር መሳብ።
አየር መሳብ። እንዴ
ሲጋራ።
ማጨስ።
እንዴ!
መለኪያ።
ጠጅ።
ጠጅ።
እሱ ብርሌ።
ብርሌ።
Cheers አታደርግም እንዴ አንተ? ሌላ ነገር ነው።
የሚቆመጥጥ።
እምን?
ቆምጣጤ።
ሎሚ።
ሎሚ። ብራቮ። ወይኔ አይ።
ቀኝ አሳዩ። እጅ ብለህ እኮ አንተ
ሁለት እጅ ነው ያለው። ዝም ብለህ ቀኝ እጅ ግራ እጅ ብትል ምን ትሆናለህ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁለቱ ቤተሰቦች ለ tournament ኡ ታውቀዋል። የፋሲካ ቀን ከሁለቱ ቤተሰቦች አንደኛው መኪናውን ሲወስድ ታያላችሁ። እናንተ አጥንት እየጋጣችሁ ጮማ እየቆረጣችሁ ቤታችሁ ቁጭ ብላችሁ አንድ ቤተሰብ በህይወቱ አንድ እርምጃ ወደፊት ፈቀቅ ይላል። እዚህ ስለመጣ ማለት ነው። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው። ሁሌ ምዝገባ አለ። ትመጣላችሁ።
በየዙሩ 40,000 ብር ነው። Tournament ኡ የፋሲካ ቀን ሱዙኪ ስዊፍት 00 ነጭም ጥቁርም ጭስ የሌለው አዲስ ውሃ ጠብ የሚያደርግ መኪና እሱን አንድ ቤተሰብ ሊብሬ ይኖረዋል። ምን አለፋችሁ እዚህ ከመጣችሁ ነው። ታዲያ የእንዳለ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ነበሩ። ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።